ሀዩ ስድስት ቤት እንዴት አለሽ? ስድስት ቤት በ10 ዓመት ውስጥ ስድስት ቤት እንዴት ሰራሽ ላላችሁኝ፣ እውነቱን ከቤት በፊት ነው ያኛው ቤት የተጀመረው ማለት ነው። በጣም ብዙ ልፋት ለፍቼበታለሁ። በጣም ብዙ መጽዋዕትነትን ከፍዬለታለሁ ለዛ ለቤት ማለት ነው። ማከፋፈል ነበር፣ ዳቦ ማሽን ማከፋፈል ነበር፣ ሻይ ቤት ነበረው። በጣም ስልቹ ነው።
ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ትናንትና በሰራሁ ቪዲዮ ላይ አስተያየታችሁን፣ ሀሳባችሁን፣ ምክራችሁን ለግሱ ብያችሁ ነበርና መጀመሪያ አመሰግናለሁ። ለሁሉም አስተያየታችሁ ከልብ አመሰግናለሁኝ። አንዳንድ ጥያቄዎችም ለመመለስ ነው የመጣሁት ማለት ነው። ምን ልላችሁ ፈልጌ ነው እንግዲህ ያው አንዋርን እንደዚህ ላላችሁኝ እርግጣው ልክ ነው። ማንም ሰው ወዶ ከልጁ አይለይም ነግሬያችኋለሁ ማለት ነው። እና ለሁሉም መልስ ሰጥቻለሁ ብዬ አስባለሁ። በነገራችን ላይ ማለት ነው ጓደኞቼ፣ የሰው ልጅ እኮ ልንገራችሁ እሞታለሁ የሚለውን ብናስብ ኑሮ የዛሬን እንጂ የነገን አናስብም ነበረ። ለዛ ነው እና ስለዚህ ኢንሻአላህ አላህ ለእኔ የሚበጀውን ሁሉ አላህ ይወፍቀኝ። ለምርቃናችሁ አሚን አላሁም አሚን ያ ረብ ብያለሁ ጓደኞቼ ማለት ነው። አኗርዬ እንዳጥለው አይመችህም እንትን ለማለት እና ለዛ ነው ጓደኞቼ ማለት ነው። እንግዲህ አረብ ሀገር መቼም አይጠገብም፣ ስደት መቼም አይጠገብም። አረቦች እንደ በፊቱ አይደሉም። ሀያትዬ እዛው ጠንክሪ፣ እዛው ስሪ ላላችሁኝ ልጆች አሁን እንደ ድሮ አይደሉም ሲባልም እሰማለሁ ማለት ነው። እንግዲህ ከመጣው 3 ዓመቴ እየጨረስኩኝ ነው። ስለዚህ ስደት መምህራችን ነው። ብዙ ነገር አስተምሮናል፣ ብዙ ነገር አሳይቶናል። ከምንም በላይ ግን አንጀቴን የበላችኝ አለች እና ምንድን ነው ደወለችልኝና ምንድን አለችኝ፣ ሀያት እኔ ሳዑዲ አረቢያ ሰርቼ ነበረ እንዳንቺ ሁለተኛ የጎደለብኝ ስለነበረ ተመልሼ መጣሁኝ። ግን ፊት ሳዑዲ የሰራሁትን አመሰገንኩት። ዱባይ ላይ እየሰራሁ ያለሁት የልጆችን ናፍቆት በጣም ከባድ ነው፣ ከምታስቢው በላይ ነው። ተላምደሽ እንደገና መለያየት በጣም ከባድ ነው። ስለዚህ የቱንም ያክል ቢቸግርሽ ሀገርሽ አትውጪ፣ እዛው ስሪ ነው በአብዛኛው። እውነት ለመናገር ይህን ያክል የኔ ሀሳብ የኔ ነገር አስጨንቋችሁ ከልጆች እንዳልለያይ ያላችሁን ጥረት ሳላመሰግን አላልፍም በነገራችን ላይ ማለት ነው። ምክንያቱም መለየት ማለት ያው ሞት ጋር እኩል ሊያደርገው ያው በህይወት ስላለን ነው እንጂ መለየት ማለት ያው ሞት ማለት ነው፣ እውነት ለመናገር ማለት ነው። እንኳን አይደለም ከልጅ ላይ መለየት ቀርቶ ዝም ብሎ ከተዋወቁት ሰው ጋር ራሱ መለያየት በጣም ከባድ ነው። ከአረቦች ዘንዲያ ስንመጣ በጣም እየተላቀስን ነው ስንመጣ የነበረው ማለት ነው። እና ያው ከልብ አመሰግናለሁ ምክራችሁን። Comment ሳነብ ነበረ ወልዶ መጣል ጥቅም የለውም ማሳደግ ነው እንጂ ላላችሁኝ፣ አዎ ይሄን ነገር ተናግሬዋለሁ። እኔም ቁም ነገሩ መውለድ ሳይሆን ማሳደግ ነው። አላህ ለወፈቀው ሰው ማለት ነው። ደግሞም አላህ ይወፍቀን። እውነት ለመናገር እንኳን አይደለም ጥያቸው ሂጄ ቀርቶ ገበያ ውዬ እስከምመጣ ድረስ በጣም ነው እንትን የምለው ማለት ነው የምሰጋውና አገኛቸው እስከማይመስለኝ ድረስ ነው። እንግዲህ እናት ስትሆኑ ታውቁታላችሁ ሁሉንም ማለት ነው። እና ወድጄ አይደለም ይሄን ውሳኔ ለወስን እንትን ያልኩት። እና ሁለተኛ ወደ ጥያቄያችሁ ነው አለፍ አለፍ እያልኩኝ እንግዲህ ያው በደንብ በትኩረት ያበጀሁትን በጣም ብዙ የጻፋችሁትን ነው እያነበብኩ ያለሁት ማለት ነው። እንዲሁም ደግሞ ሀዩዬ በሰራሽው ቤት ውስጥ ባሉካሽ አግብቶ ይጠብቅሻል አርፈሽ ተቀመጪ ላላችሁኝ ያ ጉዳይ አይደለም። እውነት ለመናገር ቦታም አልሰጠውም። ማግባት መብቱ ነው። እኔ እዚህ እያለሁ ራሱ ፍላጎት ካለው መብቱ ነው ማግባት፣ እኔ አልከለክለውም። አሁንም ቢሆን አቅሙ ካለው መብቱ ነው ማግባት ማለት ነው። እኔ በጭራሽ ልገድበውም አይሆንምም ልለው አልችልም። እኔ አንድና አንድ ምርጫ አለኝ። አንድና አንድ እሱም የሚያውቀው እኔም የማውቀው ብዙ ጊዜ ያወራንበት ውሳኔ አለኝ። እርግን በቃ ትክክለኛ ውሳኔ ማለት ነው። ውሳኔሽ ምንድን ነው ካላችሁኝ አግብቶ የሚያገናኘን ልጆቹን ለማየት ካልሆነ በስተቀር እኔ እና እሱን የሚያገናኘን ነገር አንድም ነገር የለም። ይሄ ግልጽና ግልጽ ውሳኔ ነው የኔ ማለት ነው። ስለዚህ ማግባት መብቱ ነው። ህይወት ይቀጥላል። ምንም መስሎ አይታየኝም። ወላሂ ላዚም ነው የምላችሁ። የዚህ የቤት ግምት የሚያታካልኝ ግምት ካለው እኔ ወጥቼ ዝም የምለው አይመስለኝም። ስለዚህ የራሴ ውሳኔ ነው ይሄ ማለት ነው። እንደዚህ ለመጥመጥ ብዬ ወይም ደግሞ እንደዚህ ሁኜ የምኖርበት አይደለም። ትዳር በነገራችን ላይ እኩል በኩል ሲሆን ነው እንጂ የአንዱ እንደዚህ ካጋደለ በአንድ እጅ ማጨብጨብ ማለት ነው። እኩል በኩል ሁነን የምንመራው ነው እንጂ ይሄ እኔ ብቻዬን አፍቅሬው እኔ ብቻ እሱ ብቻውን አፍቅሮኝ የምንኖር አይደለም። ስለዚህ ይሄ የራሱ ምርጫ ነው። ቦታም አልሰጠውም። የልጆቼ ነገር እንጂ የሚያሳስበኝ የእሱ ማግባት አያሳስበኝም ማለት ነው። ሁለተኛ ነገር ደግሞ ሀዩ ስድስት ቤት እንዴት አለሽ? ስድስት ቤት በ10 ዓመት ውስጥ ስድስት ቤት እንዴት ሰራሽ ላላችሁኝ እውነቱን ልንገራችሁ። ስድስት ቤት የሰራሁበት ምክንያት መጀመሪያ አረብ ሀገር ብዬ ሂጄ ኩንትራት ቤት እንዳለሁ ማለት ነው፣ ሳልጠፋ ኩንትራት ቤት እያለሁኝ የእነናቴን ቤት ሰራሁ። ሲቀጥል ነገር በቀደም ገጠር ሂጄ ያሳየኋችሁን ቤት ሰራሁ። ሁለት በሉ፣ የእነናቴ ቤት፣ ገጠር የሰራሁ ቤት፣ እንደገና እዛ ላይ የሰራሁ ቤት ሶስት በሉ። እንደገና እላይኛው ቤት ላይ ሁለት ጊዜ ነው የሰራሁት። ሁለት ጊዜ እንዴት ሰራሽ ካላችሁኝ የሆነ ጭቅጭቅ ነበርና ቦታው ላይ፣ ቤቱ ላይ፣ ቦታው ላይ ማለት ነው። እንደዛው ይሆን ህገወጥ ስለነበረ በጭቅጭቅ ተሰራ። አላሁ ሱብሃነሁ ወተዓላ እኛ ስንረጋገም ስናለቅስ ምን ስንል ዝም ብሎ ከዚህ መጣ ከዚህ መጣ ሳይባል ነፋስ ብድግ አድርጎ ወሰደው። እንጨቱ ብቻ ሲቀር እንዳለ ወሰደው ማለት ነው። እንደዛ አልነበረም ነበር ዲዛይኑ ራሱ እንደዛ አልነበረም ነበር የተሰራው ቤቱ ማለት ነው። ሁለተኛ ቤት ነው የሰራሁት። አንድ ቦታ ላይ ሁለተኛ ቤት ነው የሰራሁት። በህይወት የተፈተንኩበት ሽጭው ስትሉኝ ራሱ አልሸጠውም ብዬ ግብ ግብ እንደዚህ የያዝኩት በጣም ተፈትኜበታለሁ ያንን ቤት ማለት ነው። ከመጀመሪያው ጀምሮ ከዚህ በፊት ከዚህ ከቤት በፊት ነው ያኛው ቤት የተጀመረው ማለት ነው። በጣም ብዙ ልፋት ለፍቼበታለሁ። በጣም ብዙ መጽዋዕትነትን ከፍዬለታለሁ ለዛ ለቤት ማለት ነው። እና ነፋስ ብድግ አድርጎ ቁምጥምጥ አድርጎ ጎኑ ያለው ምንም ሳይነካ ብድግ አድርጎ ወሰደው። የእነ እናቴ ቤት መልሶ ገጠር የሰራሁ ቤት መልሶ እዛ ላይ የሰራሁ ቤት ነፋስ የወሰደው አራት አትሉ፣ ይሄ ያለሁበት አምስት። እንግዲህ እዚህ የሰራሁትን ሰርቪስ አይታችኋል። እዛ የሰራሁትን ሰርቪስ አይታችኋል። እሱን ራሱ በአንድ ላይ አድርጌ ነው ስድስት ያልኳችሁ ማለት ነው። ስለዚህ እኔ የሰራሁት እስከነ ሰርቪሱ ሰርቪስ እንደው ሰርቪሱን ተውታ፣ ሁለቱ ሰርቪስ እንደ አንድ ቤት እንኳን ቢቆጠር ስድስት ቤት ሰራሁ አይደለም? ስድስት ያልኳችሁ ለዛ ነው። በተለይ እዛ ቤት ላይ እንግዲህ የወጣ ወጭ ልነግራችሁ አልችልም። በዛ ሰዓት ቆርቆሮ ርካሽ ነው፣ ቢስማር ርካሽ ነው፣ እንዲሁም ደግሞ እንጨትም ርካሽ ነው የዛን ሰዓት ማለት ነው። እንዳሁኑ 90,000 ብር አንዲቱ እንጨት የማትረባው ቅጥን ያለችው እንጨት እስከ 200 ብር ናት አሁን ላይ ማለት ነው። በፊት ግን ወላሂ በ30 ብር ሂሳብ በ25 ብር ሂሳብ ነው የተሰራው። ስለዚህ በዛ በዛ ነው ጓደኞቼ። ምንም እዚህ መጥቶ ሚዲያ ላይ መጥቶ እኮ እንደዚህ ነው ስላችሁ ባሌ በዛ አለ፣ ልጆቼ በዛ አሉ አኗሪ እና ምንም ነገር ሳልጨምር ሳልቀንስ ነው የምነግራችሁ። የምቀረጸውም ቤት ውስጥ ነው። የልጆቼና የባሌ ድምፅ እየሰማችሁ ነው። ስለዚህ ምንም የምሸውዳችሁ ነገር ወይም ደግሞ የምደብቃችሁ ነገር አንዳችም ነገር የለኝም ማለት ነው። እኔ ይሄን ስነግራችሁ አለኝ ሞላኝ ጀግና ነኝ እያልኳችሁ አይደለም። ግን ባለችኝ ገንዘብ መብቃቃት የወሩን ሰርቼ የወሩ እስከሚመጣ ድረስ ተበድሬ ልኬ የዛኔ ሰው ብድር ስለምከፍል፣ ስለዚህ በጣም ጠንክሬ ነበር የምሰራው። እቁብ ምገባ ነበር እና ይሄ ቤት የተሰራው በእቁብ ብር ነው። እቁብ እገባ ነበር። በጣም ደስ ይለኛል እቁብ ማለት ነው። ምክንያቱም ቆጥበ ነው ቆጥበ ነው ሲወጣ አንድ ጊዜ ሲወጣ የሆነ ነገር ያደርግላችኋል እና ለዛ ነበር። በነገራችን ላይ እንግዲህ የሚያውቅ ያቀኛል ብያችኋለሁኝ። እኔ ከድሮም የሚያውቅ ያቀኛል። ለስራ ወደ ኋላ አልልም። ማንኛውንም ስራ እኔ ይሄ ነገ ይሄ ስራ ያሸማቅቀኛል፣ ይሄ ስራ ወላሂ ብዬ አላውቅም። አረብ ሀገር መጀመሪያ የገባሁበት ቤት እና ሶስት ነበሩ። ወላሂ ለአዚም የባሌ እህት ይሄን ቪዲዮ ሰማዋለች። እሷ ናት እንግዲህ ባይኗ ያየችውን ነገር ነው የምነግራችሁ ማለት ነው። ወላሂ ለአዚም ብዬ ነው የምነግራችሁ። እኔ ወሰድኳት የባሌን እህት ማለት ነው። አሁንም እዛው ሳኡዲ ናት። ይሄን ቪዲዮ ሰማዋለች እና የሴትዮዬ እናቷን ታማሚ እናቷን፣ ታማሚ ወንድሟን፣ ታማሚ እህቷን ይዛለች። የኔ ሴትዮ አሰሬ ማለት ነው። እነዛ ሰዎች ሱከር በሽተኛ ናቸው፣ ታማሚ ናቸው፣ መርፌ ይወጋሉ። የሆነ የፊሊፒን ሰራተኛ ነበረችና በዶክተር ስሜ የመጣች፣ እሷ የተወሰነ ጊዜ ያሳየችኝ። መርፌ መወጋ ነበር ጓደኞቼ፣ መርፌ ወጋለው። የሴቶቹ እንዲያሻው፣ የሴቶቹ ዳይፐር እንዲያሻው፣ እኔ ግን የወንዱንም እቀይር ነበረ። የእውነት ለመናገር ማለት ነው ስራ ንቄ አላውቅም። 2 ዓመት ከ6 ወር ነው እዛ ቤት የሰራሁት ማለት ነው። 2 ዓመት ከ6 ወር ሰራሁኝ፣ አቃተኝ አቃተኝ፣ ወጣሁ ከዛ ማለት ነው። ምክንያቱም ሰውየው ሰው ይማታ ጀመር እና እጁም እንደዚህ ታስሮ ነው ይማታ ነበር። እንግዲህ ያንን ያነሳሁት ሳይሆን ስራ ለመናቄ ነው የምነግራችሁ ማለት ነው። እዚህ ድረስ ሁኜ ነው እውነት ያፈራሁት ይሄን ገንዘብ ማለት ነው። እና አንድ ቀንም እዛ ሁኜ ብማረርም እዚህ ሁኜ ግን ስቄ ደልቼ ይኖረኛል በማለት ለዛ ነው። እንዲሁም ደግሞ አሁን ተሳፍሬ የመጣሁበትን ቤት ታውቁታላችሁ። የአበሻ ምሻወር የማይገባው በስንት በጉድ የአበሻ ምሻወርም ከገባ ደግሞ ጀበል ለጀበል ሂዶ ነው የሚወስደኝ ማለት ነው። በቀጥታ መንገድ አይሄድም። በጣም ተፍቲሽ አለ፣ መርከዝ አለ። ያንን እንትን ብዬ ስለ 6 ዓመት ሰርቼ ወደ ሀገር የገባሁ። ያም ስራ ደግሞ እንደነገርኳችሁ ብዙ ጊዜ ፊት የምትከታተሉኝ እህቶች ታውኛላችሁ። 10 ልጅ ነበረ። ፎቅና ምድር ነው፣ ምንጣፍ የለውም። ሁልጊዜ አጥቤ ነው፣ ሁልጊዜ ወልውዬ ነው። ያንን ስራ ግን ያ ስራ ለበሽታ ሰጥቶኛል። አሁን ይሄ እግርና እግሬ የሆነ በምረገጥበት ሰዓት እንደዚህ ወደ ላይ እንትን ይለኛል፣ ይሰማኛል። ከዚህ እስከ ኩላሊቴ ድረስ ይሰማኛል። እና ምን ልላችሁ ፈልጌ ነው ይሄን ሁላ ምላችሁ፣ ስድስት ቤት እንዴት ሰራሽ ላላችሁ ነው። እዚህም ሁኜ ስራ ንቄ አላውቅም። እዚህ ሁኜም የቤቴን እሰራለሁኝ፣ እንዲሁም ደግሞ ትዕዛዝ እሰራለሁ፣ ከልጆቼ ጎን በጎን ትዕዛዝ እሰራለሁ፣ እንዲሁም ደግሞ ዩቱብ እሰራለሁ። የተገኘውን ስራ ማንኛውንም ስራ እሰራለሁ። ስለዚህ ስራን ማክበር ራሳችሁ ህይወታችሁ እንዲጣፍጣችሁ ትርፈኛ ጊዜ ስታገኙ ራሳችሁንም busy ስታረጉ ደግሞ ህይወት ትጣፍጣችኋለች። የሆነ ዛግ የሚያደርግ ነገር አይኖረውም ራሳችሁን በስራ ከወጠራችሁ ማለት ነው። እና ማልሰራው ስራ የለኝም አልሐምዱሊላህ ረብል ዓለሚን ስላችሁ ነው። ሁለተኛ ነገር ደግሞ ባሌ ስራ የለውም ወይ ላላችሁኝ ያልሞከረው ስራ የለም፣ ያልሞከረው ስራ የለም፣ ያልጀረበው ስራ የለም። ላክን ግን አዋጭ አልሆንለት ብሎ ነው የተወው ሁሉንም ማለት ነው። እንደገና ደግሞ የባሌ ባህሪ እውነቱን ስነግራችሁ የባሌ ባህሪ በጣም የምጠላበት ባህሪ አለ። የሆነ ስራ ይሰራል አይደል? እንግዲህ ባሌ ስራ የለውም ወይ ላላችሁ መልስ እየሰጠኋችሁ ነው። አንቺ ብቻ ነሽ የምታስተዳድሪው ላላችሁ መልስ እየሰጠሁ ነው፣ ለሁሉም ጠቅለል አድርጌ ማለት ነው። የእሱ ስራ እቃም ንግድ ነበር፣ ዘይት ማከፋፈል ነበር፣ ዳቦ ማሽን ማከፋፈል ነበር፣ ሻይ ቤት ነበረው። በጣም ስልቹ ነው በህይወቱ። በቃ አንድ በቃ ቢያንስ 6 ወር ከሰራበት ያን ስራ ከዛ በኋላ እርግፍ አድርጎ የሚተው ነው። እንደገና ደግሞ ሁለተኛ ነገር በስራ ላይ ሆናችሁ አገር ቤት የተለመደ ነው፣ ሀገራችን ላይ የተለመደ ነው። ሰው እንደዛ ሀገራችሁ ላይ አሁን ለምሳሌ እቃም ሲሸጡ እንዲሁም ደግሞ በተለይ ዘይት በሚሸጥበት ሰዓት ሰው ይወስድና ነገ ዛሬ እያለ እንትን ይላችኋል። እሱ ግን እስቲል እንኳ የሆነ በቃ የዱቤ ሰው ወስዶ ያንን ሰው እንግዲህ እኔ ዕዳ ያለብኝ ሰው ነኝ ወይስ ደግሞ ባለገንዘቢቱ ነኝ ማፈርና ማሰቀቅ ያለብኝ? እነዛን ሰዎች አለመያዝ ዙሪያ ጥምጥም ይሄዳል። ስለዚህ እንደዚህ አይነት ሰው ደግሞ ንግድ ዓለም ላይ ውጤታማ አይሆንም። ስለዚህ በጣም ስልቹ ነው። አሁን ሁሉም ነገር አያዋጣኝም ብሎ ገና ስራ እየፈለገ ነው በነገራችን ላይ ማለት ነው። በቃ አላዋጣኝም ብሎ እርግፍ አድርጎ ተወው። ዘይት ማከፋፈሉንም ተወው። እንደገናም ደግሞ የእቃውንም ትቶታል። ዘይት ማከፋፈሉንም ትቶታል። የዳቦም እንትኑንም ትቶታል። ማከፋፈል ዳቦ ያከፋፍል ነበር፣ መዝገቡ በመዝገብ ነበር የሚያከፋፍለው፣ ችርቻሮ ሳይሆን ጋጋሪ ያለው ጋግሮ ያከፋፍል ነበር ማለት ነው። ስለዚህ ያንን ትተው በቃ የእሱ ከ6 ወር በላይ አይበልጥም ስራው። በቃ በጣም በፍቅር ይሰራዋል። 6 ወር ባያዋጣው ራሱ በፍቅር ይሰራዋል። ከዛ በኋላ የለም ስራን ደግሞ እኔ ደግሞ የኔና የሱ እንግዲህ ባህሪ የኔና የሱ በጣም የማያግባባን ነገር ምንድን ነው? የስራው መጨረሻ ይውላለሁ እኔ፣ እሱ ደግሞ በቃ ስልቹ ነገር ነው። ስለዚህ በምሰራው ስራ ላይ ጠንክሮ ወደፊት የመስራት አላማው ስለሌለው ያልሞክረው ነገር የለም። አሁን ላይ ግን አዋጭ ስራ ምን እንደሚፈልግ አላውቅም። እንግዲህ እሱ ያልነካው ስራ የለም ብዬ አስባለሁ። እንግዲህ መልሶ እዛው አንደኛው ላይ ይረጋ እንደው አላሁ ለዓለም ወደፊት የምናየው ይሆናል እሱ ማለት ነው። እና ይሄንን ይመስላል እንግዲህ ጓደኞቼ ማለት ነው። አንድ ሰው እንግዲህ ጠንክሮ ከሰራ አሁን ላይ እና የፊቱ ይለያያል። በፊት የሰራ ነው እና አሁን የሰራ ነው አንድ አይደለም። ምንዛሬው ባያግዘን እንኳ የሚገዛው ነገር ርካሽ ነው። ለምሳሌ ይሄ ቦታ 60 ሺህ ብር ነው የተገዛው ፊት ማለት ነው። አሁን ግን እስከ 700 ሺህ ብር እየሄደ ነው ቦታው ብቻ ማለት ነው። እስከ 800 ሺህ ብር እየተሸጠ ነው። እኔ በፊት ልገዛት የተባባልኳት እዛ አለች የሆነ ቦታ ማለት ነው። 800 ሺህ ብር 700 ሺህ ብር እያሏት ነው ማለት ነው። ይቺ ትንሽ ናት ሰው ማለት ነው። እና 60 ሺህ ብር እና 700 ሺህ ብር በየት ተመጣቶ ታዲያ? ስለዚህ ጊዜው ነው ስላችሁ ነው። እንግዲህ ያንን የሰራሁትን እንግዲህ ያው የሚያውቅ ያውቃል። ለስራ ያለኝ ፍላጎት፣ ለስራ ያለኝ ጉጉት፣ ራሴን busy ለማድረግ እኔ ስራ ከፈታሁ ሲጀመር አብዳለሁ። ማንኛውንም ስራ still እንኳ ወላሂ ስራ ካጣሁ ማለት ነው የሆነ ቤት ለማስተካከል ይሄን ፍራሹን አንስቼ ምን ብዬ ግድግዳውን ለመጥረግ ምናምን በቃ የሆነ የማልፈጥረው ነገር የለኝም ማለት ስራ ፈትቼ መቦዘን አልፈልግም። ራሴን የሆነ ሀሳብ ውስጥ መክተት መተግዝ ውስጥ ምናምን ሌላ ሀሳብ ማሰብ አልፈልግም። ምክንያቱም focus አድርጌ እዛው ስራ ላይ እንዲሰራ ነው የምፈልገው። አልሐምዱሊላህ እኔ እንግዲህ busy ነኝ፣ በስራ busy ነኝ። ትዕዛዝ እሰራለሁኝ እንደፈለኩ ብዙ ዘመዶችን አፍርቻለሁ እንደነገርኳችሁ የፈለግኩበት ቦታ ልጅም ጠንክሮልኛል። አሁን ላይ ትዕዛዜንም እየሰራሁ ጎን በጎን ህይወቴንም እየመራሁ በጎን በጎን ልጆችንም እያሳደግኩ ጎን በጎን እየሰራሁኝ ነው። ለማህበራዊ ኑሮዬ፣ ለቤቴ፣ ለዚህ ላስቤዛው፣ ለወሩ ምናምን ይሄ ላስቤዛ በሙሉ አጥቻ አይደለም እኔ የምሰደደው ማለት ነው። ስለዚህ ይህን ይመስላል። እንኳን አይደለም ሰው ለጉሮሮ እንኳን እንደኔ ስራ መርጦ የማይተው ቀርቶ አይደለም ስራ ባይሰሩም እንኳን እኔም ባሌም ሆነን ሰርተን እኔ ለራሴ ብቻ ብሰራ ለራሴ ለዚች ላስቤዛዬ ሳልሆን አልቀርም ማለት ነው። እንዲሁም ደግሞ ዩቱብሽ ላይ ጠንክረሽ ስሪ በርቺ ላላችሁ ከልብ አመሰግናለሁ። ጀዛኩም አላህ ኸይር ጀዛ። ላበረታታችሁኝ፣ ሞራል ለሰጣችሁኝ ለሁላችሁም ከልብ አመሰግናለሁኝ። ውድ ቤተሰቦቼ ሁሉንም comment አንብቤዋለሁ። እውነት ለመናገር ልጅን ጥሎ መሄድ መውለድ ምን ይሰራን ማሳደግ ነው እንጂ ላልሺ ደግሞ እርግጥ ማሳደግ ነው የኔ ቆንጆ። ልጅን ጥሎ መሄድ እንግዲህ እና ለሆናችሁ ልነግራችሁ አልችልም። ዝርዝሬ ስለማልጨርሰው ልነግራችሁ አልችልም። ስለዚህ የኔ ውዶች መልሳችሁ ይሄን ይመስላል። ከምትወዱት አይለያችሁ ለማንኛውም ማለት ነው። እና ይሄንን ይመስላል ጠቅለል አድርጌ ስነግራችሁና ጠቅለል አድርጌ ስለ ህይወቴ ስነግራችሁ ይሄንን ይመስላል ማለት ነው። ሀባይቤ በያላችሁበት አላሁ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን እንደምላችሁ ገንዘባችሁን ለሰው አይበልባችሁ። ጓደኞቼ በያላችሁበት እንግዲህ አላህ ይጠብቃችሁ። ይሄንን እናንተ መጠንከርን ስራ ለመምረጥን በየትኛውም ቦታ ሁናችሁ ስራን ካልመረጣችሁ ውጤታማ እንደምትሆኑ እንደምትቀየሩ እየነገርኳችሁ ነው በዚህ አጋጣሚ ማለት ነው ሀባይቢ። እና የሆነ ሰው ያስባል አላህ ይፈጽማል አይደል? በዚህ ላይ ደግሞ አላህ ሱብሃነሁ ወተዓላ እሱ ይገዛችሁ ጓደኞቼ። ለማንኛውም በጣም ወዳችኋለሁ፣ አከብራችኋለሁ። ለእኛ የተጻፈልንን ተጽፎልን ሰውነንና እናስባለን። ስለዚህ በጣም ወዳችኋለሁ፣ አከብራችኋለሁ። ለምትሰጡኝ ሀሳብ፣ ለምትሰጡኝ አስተያየት እኔ ያውቃለሁ ሳይሆን አዋቂ ሳይሆን ታዋቂ ሳይሆን አዋቂ መሆን ይበልጣልና ሁሌም ደግሞ እኔ ስለምመክራችሁ አሁን ሀያት አትሳሳትም ብላችሁ ልታስቡ ትችላላችሁ። እሳሳታለሁ። ለእናንተ የሚታያችሁ ለእኔ አይታየኝም እና ምክራችሁ ያስፈልገኛል። ሀያት ይሄ ስህተትሽ ነው ብላችሁ መናገር መብታችሁ ነው። እሰማችኋለሁ። ስህተቴ ነው እንዴ ብዬ ቆም ብዬ ያን ነገር አስተካክላለሁኝ። ምክንያቱም ማንኛውም ሰው ሰው ነውና ተሳሳች ነው። ስለዚህ ጓደኞች በጣም ወዳችኋለሁ፣ አከብራችኋለሁ። ለምትሰጡኝ ሀሳብ፣ ለምትሰጡኝ አስተያየት ይሄ ጥፋትሽ ነው ይሄ ልክ ነሽ ለምትሉኝ ሁሉ መቼም ብር አይደለሁም ሁሉም አይወደኝም እላለሁ ሁሌም እንደምለው ማለት ነውና ውድ ቤተሰቦች በያላችሁበት እንግዲህ አላህ ይጠብቃችሁ፣ አላብዛባችሁ። እንግዲህ ይሄን ይመስላል ጠቅለል አድርጌ ስነግራችሁ ኢንሻአላህ ቢዝኒላ። እንግዲህ ያው በሌላ ርዕስ ደግሞ ዳግም እስከምንገናኝ ድረስ ሰላማችሁ ብዝዝት ይበልልኝ፣ ሰላማችን ይብዛልን፣ የእናንተም የኔም ርዚቃችንን አላህ ይክፈትልን። ሰው ይታገላን ያስባን፣ እሱ ሲያስተካክል ነው በነገራችን ላይ እና ሀገራችንን ሰላም ያደርግልን። የሀገር ሰላም ደግሞ ከምንም በላይ የሚበልጠው የሀገር ሰላም ነው። ሀገራችንን ሰላም ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።